የኢትዮጵያን ታሪክ የምናየው እንደ አባይ ወንዝ ነው። አባይን አባይ የሚያደርገው ግልገል አባይ አይደለም። አባይን አባይ የሚያደርጉት ወደ አባይ የሚገቡት ወንዞች በሙሉ ናቸው። ከተለያየ አቅጣጫ ይገባሉ። መጨረሻ ላይ ግን አባይ ይሆናል። የኢትዮጵያ ታሪክም እንደዛው ነው። አክሱም ታሪክ አለ፣ ላሊበላ ታሪክ አለ፣ ጎንደር ታሪክ አለ፣ ሰሜን ሸዋ አለ፣ የከፋ አለ፣ የወላይታ አለ፣ የተለያዩ ኦሮሞ kingdoms አለ፣ የሐረር አለ፣ ሶማሊያ አለ፣ የአዳል የአፋር አለ። እነዚህ የተለያዩ ወንዞች ተደምረው ነው የኢትዮጵያ ታሪክ የሚፈጥሩት። ስለዚህ የአፋሩም ታሪክ ታሪካችን ነው። የአፋር ታሪክ ብቻ አይደለም፣ የሁላችንም። የሐረር ከተማ ታሪክ 1000 ዓመት ስታከብር ሐረር ሁላችንም ማክበር ነበረብን። ምክንያቱም የሐረር ታሪክ ብቻ አይደለም፣ አንድ ገባር ወንዝ ነው የኢትዮጵያ ታሪክ ሐረር። ላሊበላም አንድ ገባር ወንዝ ነው። አክሱምም አንድ ገባር ወንዝ ነው። የወላይታም አንድ ሌላ ገባር ወንዝ ነው። እነዚህ በሙሉ ተደምረው ነው ኢትዮጵያ ታሪክ የሚሆኑት። ተደምረው ኢትዮጵያ ታሪክ በመሆናቸው ደግሞ እያንዳንዳቸው የዛ አካባቢ ሕዝብ ብቻ ሳይሆን የሁላችንም ታሪክ ይሆናሉ። እያንዳንዳቸው። ለዚህ ነው አሁን የሐረር ስልጣኔ የኔ ነው ብዬ የማምነው። የሐረር ስልጣኔ primarily ሙስሊም ነው። ነገር ግን ክርስቲያኑም ቢሆን የኔ ታሪክ ነው ብሎ ማመን አለበት። የእሱ ታሪክ ነውና ተደምሮ ነው የኢትዮጵያ ታሪክ የሚሆነው፣ ተነጣጥሎ አይደለም። ስለዚህ እስካሁን ድረስ በታሪክ በሚታወቀው ልክ ሁሉም የኛ ታሪክ ነው ብለን እንወስዳለን። ከዚህ በፊት ትምክተኞች የሚያራምዱት ግን የአንድ ቋንቋ፣ የአንድ ባህል፣ የአንድ ሃይማኖት፣ የአንድ ቤተሰብ ገመድ ኢትዮጵያን ከሀ እስከ ሰ አምጥቷታል ነው። ይሄን እኛ አንቀበል። ገባር ወንዝ፣ የተለያየ ገባር ወንዝ ነው ያለው። ወላይታዎች ወደ አባይ የተቀላቀሉት መቼ ነው? አክሱምና ላሊበላ ሲቀላቀሉ አይደለም። ይህ ምንም ጥርጥር የለውም። ኦሮሞዎች ወደ አባይ ወንዝ የተቀላቀሉት መቼ ነው? በአንድ ወቅት አልተቀላቀሉም፣ በተለያየ ወቅት ነው። ሰሜን ያለው ኦሮሞ በጎንደር ዘመነ መንግስት ተቀላቅሏል፣ ንጉስ እስከ መሆን ደርሷል። ሰሜን ሸዋ ያለው ቀድሞ ተቀላቅሏል። አርሲ ያለው ወደ ኋላ ነው የተቀላቀለው። ይህን recognize እናደርጋለን። በተለያየ ወቅት የተለያዩ ህዝቦች የራሳቸው ታሪክ የነበራቸው የተለያዩ ህዝቦች የተገናኙበት መሆኑ በዚህ ስሌት ሲታይ መጨረሻ ላይ ተቀላቀለው። ለምሳሌ ሶማሌን ብንወስድ የሶማሌ ታሪክ በኢትዮጵያ ውስጥ የኢትዮጵያ አካል ሲሆን ብቻ ሳይሆን ከዛ በፊት የነበረውም ታሪክ የኛ ይሆናል ማለት ነው። የሁላችንም ይሆናል ማለት ነው። ልክ እንደ ገባር ወንዝ ነው። በሽሎ የአባይ ገባር ነው ከተባለ፣ አባይ ውስጥ ይገባል ከተባለ፣ አባይና በሽሎ በሚገናኙበት የመጨረሻዋ ቦታ ላይ ብቻ አይደለም አንድ ናቸው የምንለው። ከመጀመሪያው ጀምሮ ከበሽሎ ምንጭ ጀምሮ ይሄ የአባይ ገባር ነው፣ የአባይ ክፍል ነው ብለን ነው የምንወስደው። የኢትዮጵያን ታሪክ በዚህ መልኩ ነው ማየት ያለብን። ከዚህ አኳያ ሲታይ ነው ላሊበላ የሁላችንም ታሪክ የሚሆነው። ከዚህ አኳያ ሲታይ ነው ጎንደር የሁላችንም ታሪክ የሚሆነው። ከዚህ አኳያ ሲታይ ነው ጦና የሁላችንም ንጉስ የሚሆነው። የጦና ታሪክ ቢያንስ የሁላችንም ታሪክ የሚሆነው። ከዚህ አኳያ ሲታይ አክሱምም የሁላችንም ታሪክ ይሆናል ማለት ነው። በእኛ ተጨባጭ ሁኔታ የኢትዮጵያን ሕዝብ ሰላምና አንድነት በዴሞክራሲ ካልሆነ በቀር በሌላ መንገድ ማስጠበቅ ስለማይቻል የብሔሮችን እኩልነት ሳናረጋግጥ የኢትዮጵያን ሕዝብ አንድ አድርገን በድህነት ላይ ማዝመት አይቻልም። እርስ በርሱ ሲናቆር ነው የሚኖረው። የሃይማኖት እኩልነት ሳናረጋግጥ የኢትዮጵያን ሕዝብ አንድ አድርገን በድህነት ላይ ማዝመት አይቻልም። እርስ በርሱ መባላት ነው የሚጀምረው። ሌሎችም የእኩልነት መብቶችን ሳናከብር ሳናስከብር አንድነትና ሰላም ጠብቀን ልንኖር አንችልም። ህዝቡን አንድ አድርገን እርስ በርሱ ከመናቆር ነፃ እንዲወጣ ካላደረግነው በድህነት ላይ ማዝመት ልማታዊ መሆን አንችልም። ኮሪያ ቢያንስ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ህዝብ ነው። እኛ 70 ምናምን ብሔር ነን። በጣም ብዙ የተለያዩ ሃይማኖቶች አሉ። የኢትዮጵያን ህዝብ አንድ አድርጎ በአንድ አቅጣጫ ለማዝመት እነዚህን የፖለቲካ ጥያቄዎች በሰላማዊ ዴሞክራሲያዊ መንገድ ማርገብ መፍታት ይጠይቃል። ሌላ አማራጭ የለውም። የቡድን መብቶች ማረጋገጥ ከተፈለገ የግድ የግለሰቦች መብቶች መረጋገጥ አለባቸው። የመጻፍና የማንበብ የመጻፍና የመደራጀት መብት ሳይረጋገጥ የሃይማኖት እኩልነት ማረጋገጥ አይቻልም። የሃይማኖት እኩልነት ሳይረጋገጥ እነዚህ መብቶች ማረጋገጥ አይቻልም። ስለዚህ የተሳሰሩ ናቸው። እናም ዴሞክራሲ በኢትዮጵያ ተጨባጭ ሁኔታ የህልውና ጉዳይ ነው፣ የምርጫ ጉዳይ አይደለም። እንደ ምርጫ የቱ ይሻለናል የሚል ሊያከራክር ይችላል። ምናልባት እንደ ኮሪያና እንደ ታይዋን ልማቱን ረጅም ርቀት ከወሰድን በኋላ ወደ ዴሞክራሲ ብንመለስ አይሻልም ወይ የሚለው ሊያከራክር ይችላል። እንደ ምርጫ ቢሆን ማለት ነው። ጥያቄው ግን ምርጫ የለም። ምክንያቱም በኢዴሞክራሲያዊ መንገድ እችን ሀገር አንድ አድርጎ በድህነት ላይ ማዝመት አይቻልም። የብሔረሰቦች ቅራኔ ኢትዮጵያ ውስጥ የነበረውና ቅሪቱም አሁንም ያለው እንኳንም ዘንቦብሽ እንዳውም ጤዛ ነሽ ነው። እንኳን የብሔረሰቦች እኩልነት ባልተረጋገጠበት በተረጋገጠበትም ቢሆን በጣም አስቸጋሪ ነው። ደርግ ሲወድቅ 17 የታጠቁ የብሔረሰብ ድርጅቶች ነበሩ። 17። ከነዚህ ውስጥ ብዙዎቹ መገንጠልን እንደ አጀንዳ ይዘው የተነሱ ነበሩ። ትምክተኝነትና የጠባብነት ዋናው ነገር አጥር ማበጀት ነው። በአርሶ አደሮች መካከል አጥር ማበጀት፣ ጠባቡ የትግራይ ጠባቦች በትግራይ እና በአማራ አርሶ አደር መካከል ይህን የሚባል ልዩነት የለም ቋንቋ ካልሆነ በስተቀር። እንዲያውም በድንበር አካባቢ አንደኛው በአማርኛ አንደኛው በትግርኛ እየተነጋገሩ ይገበያያሉ። በእነዚህ ላይ አጥር ለማስቀመጥ ነው የሚፈልገው። አንደኛውን ወዳጅ ሌላኛውን ጠላት ለማድረግ ነው የሚፈልገው። ትምክተኝነቱም እንደዛው ነው። በአማራው ሕዝብ መካከልና በሌላው ሕዝብ መካከል አጥር ለማበጀት ነው የሚፈልገው። አንደኛው አጥኚ ሌላኛው ቅኝ ግዛት፣ አንደኛው ታማኝ ሌላኛው ታማኝ ያልሆነ። በተመሳሳይ መልኩ ኦሮሚያ ላይ የምናየው ጠባብነትም እንደዚሁ አጥር ለማበጀት ነው። ከኦሮሞ ሕዝብ በላይ በኢትዮጵያ ውስጥ የተደበላለቀ ሕዝብ የለም። ከኦሮሞ ሕዝብ በላይ ከብዙ ብሔሮች ጋር በግለሰብ ሳይሆን በቡድን የተዋሃደ ሕዝብ የለም። ምክንያቱም የቆየው የኦሮሞ culture ያልወለድከውን እንደ ራስህ ልጅ ማሳደግ የጉዲፈቻ ስርዓት ከገዳ ስርዓት ጋር አብሮ የመጣ ነው። ስለዚህ በኦሮሞ culture ውስጥ የጉዲፈቻና የጋብቻ ልጅ ተብሎ በምንም ታምር አይለይም። ለይስሙላ ሳይሆን በተግባርም አይለይም። በተመሳሳይ መልኩ ከጉዲፈቻ ጋር አብሮ የሚሄድ የመድቻ ስርዓት የሚባል አላቸው። ይሄ አንድ ልጅ ወይም አንድ ምናምን ማሳደግ ሳይሆን እንዳለ አንድ ጎሳ እንዳለ አንድ አካባቢ በዚህ በአርሲ አካባቢ እንደሚደረገው ጡት ጠብቶ ኦሮሞ ይሆናል። በዚህ መልኩ ኦሮሞ የሆነ ሲዳማ ማአት ነው። በዚህ መልኩ ኦሮሞ የሆነ ሀዲያ ማአት ነው። በዚህ መልኩ ኦሮሞ የሆነ ሌላ ብሔረሰብ ማአት ነው።
ስለዚህ ከመደበላለቅ አንጻር የኦሮሞን ያክል ከሌሎች ህዝቦች ጋር የተያያዘ የተሳሰረ ህዝብ የለም። ይህም ሆኖ አጥር ለመስራት ይሞክራል ጠባቡ። ጠባቡ ሄድና ጉራጌ ጋር ሲገባ መሰነጣጠቅ ይጀምራል። ሰባት ቤት ምን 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 እያለ በቀበሌ በመንደር መሰነጣጠቅ አጥር ማበጀት ነው። የጠባብነትም የኪራይ ሰብሳቢነትም በህዝቦች መካከል መዋደድን፣ መፋቀርን፣ መተሳሰርን፣ የጋራ ጥቅም መራመድን ሳይሆን cleavage መፍጠር ነው። እነዚህን አጥሮች እየለየን ማፍረስ ነው ያለብን። የፖለቲካ ትግል እናካሄዳለን ስንል እነዚህን አጥሮች እየለየን ማፍረስ ነው። በዚህ ደረጃ ጠባቦችም ትምክተኞችም የሚያራምዷቸውን አመለካከቶች አንድ ባንድ እየቆጠርን መናድ ነው። ትምክተኛው የኢትዮጵያ ታሪክ የተጠበቀው እንክብካቤ የተደረገለት በአማራ ብቻ ነው ብሎ ነው የሚያስቀምጠው። የጎንደር ታሪክ ሲያነሳ አማራን ብቻ ነው የሚያነሳው፣ ኦሮሞን አያነሳ። ፋሲለደስን ብቻ ነው የሚያነሳው፣ በካፋን አያነሳ። ምናልባት በካፋ ኦሮምኛ ተናጋሪ ነበር ተብሎ ስለሚገለጽ። ስለ ሱስንዮስ ሲያወራ፣ ስለ አጼ ሱስንዮስ ሲያወራ የኦሮሞ አባዱላ የነበረ መሆኑ አጼ ሱስንዮስ አያወራም። የመጫን ኦሮሞዎች መርቶ ጅማን የተቆጣጠረው ሱስንዮስ መሆኑን አይናገርም። የራስ መኮንን አባት ኦሮሞ መሆናቸውን ወይም የአጼ ኃይለሥላሴ አያት ኦሮሞ መሆናቸውን አይናገርም። በተመሳሳይ መልኩ ጠባቡ ኦሮሚያ ውስጥ ያለው ኦሮሞ በኢትዮጵያ ታሪክ ውስጥ በነበሩት መንግስታት ስር ይሄ ነው የሚባል ድርሻ ነበረው ብሎ መናገር አይፈልግም። እቴጌ ጣይቱን እንጦጦ ላይ ያሰራቸው ማን ነው ቢባል ፊታውራሪ ሀብተ ጊዮርጊስ ነው። እቴጌ ጣይቱ ሀብተ ጊዮርጊስ የት ነው ቢባል ኦሮሞ ነው። ሰገሌ ጦርነት ላይ ተዋግቶ የሰሜን ሸዋ መሳፍንት በሰሜን ኢትዮጵያ መሳፍንት ላይ የበላይነት እንዲኖራቸው ያደረገው በአብዛኛው እዚህ ምዕራብ ሸዋና ደቡብ ምዕራብ ሸዋ ተዋጊ ነው። እነዚህን መሸፈን ነው የሚፈልገው። Of course እኛ በገዢዎች መካከል ያለው ጋብቻ አይደለም ዋናው ትኩረታችን። ዋናው ትኩረታችን በህዝቦች መካከል ያለው መብት ነው። ነገር ግን አጥር የማበጀት አቅጣጫቸው አንድ በአንድ መንቀል እንዳለብን ያሳያል ማለት ነው። ሁለተኛ ጠባብነትና ትምክተኝነት ስንዋጋ ጠባቦችና ትምክተኞች በህዝብ ስም ቢምሉም ቢገዘቱም የህዝብን መሰረታዊ ጥቅም ማስጠበቅ አይችሉም። መሳሪያ ነው የሚያደርጉት ህዝቡን። ስለዚህ ማተኮር ያለብን በህዝብ መካከል አጥር ለማበጀት የሚያደርጉትን መስበር፣ አንዱ ወዳጅ አንዱ ጠላት፣ አንዱ ታማኝ አንዱ ከሃዲ፣ አንዱ ንጹህ አንዱ ቆሻሻ፣ በእንደዛ አይነት ለመከፋፈል አጥር ለማበጀት የሚያደርጉትን አንድ በአንድ እየለቀምን ማጋለጥ መቻል አለብን። ሁለተኛ እነዚህ ሰዎች ጸረ ህዝቡ መሆናቸው፣ ጸረ አርሶ አደሩ መሆናቸው ከአቋማቸው ከተግባራቸው በስሙ ቢነግዱም ነፍጠኞቹ ትምክተኞቹ በምንም ተአምር ኢህአዴግን ያክል ለአማራ ህዝብ ሊያስቡ አይችሉም። ምንም ቢሆን ምንም ቢደረግ ኢህአዴግን ያክል ለአማራ ህዝብ ሊሰሩ አይችሉም። ጠባቦቹም ምንም ቢሆን ኢህአዴግን ያክል ለትግራይ ህዝብ፣ ለኦሮሞ ህዝብ፣ ለሲዳማ ህዝብ በምንም ተአምር ሊሰሩ አይችሉም፣ ሊያስቡ አይችሉም።
ምክንያቱም ህዝቡን በመሳሪያነት ተጠቅመው እነሱ ራሳቸው የመክበር አጀንዳ ነው ያላቸው። እነዚህን ለይተን የማጋለጥ በእነዚህ በሁለቱ ዋና ዋና ነጥቦች ላይ አተኩረን በተከታታይ ማጋለጥ ይኖርብናል። ለአንድም ቀን መዘናጋት የለብንም እስኪሸነፍ ድረስ ማለት ነው።
ለምሳሌ በተለይ ውጭ እኛ ያለ ነው ስለ ፌዴራል አወቃቀሩ ያለን ሁኔታ ጥሩ አይደለም። ስለ እውነት ከልቤም ለምሳሌ ኢትዮጵያን ይበታትናታል ብዬ እፈራለሁ። ሁሉም እኔ ትግሬ ነኝ ካለ፣ እኔ አማራ ነኝ ካለ ትልቋ ስዕል የኢትዮጵያ ነገሯ አጠፋም ወይ አትደበዝዝም ወይ የሚል ስጋት አለኝ። ለምሳሌ ደቡብ አካባቢ ሲሄድ ደግሞ እንደውም እሱ ነው እሴታችን አሉኝ። እንደው በብዙዎቻችን ጋር ይሄ እንትን ላላለን እናንተ አትፈሩም? ለምሳሌ እንደ long term ተለጥጦ ኢትዮጵያን ራሱ ሊከፋፍላት ሊያጠፋት ይችላል፣ አንድነቷን ይሰብራል የሚል ፍራቻ አይመጣባችሁም አንዳንድ ጊዜ?
እንግዲህ የኢትዮጵያዊነት ፋይዳ ደካማ ከሆነ ማንም ሰው ጠግኖ ሊጠግነው የሚችል አይሆንም።
ምን ማለት ነው?
የኢትዮጵያዊነት ፋይዳ ስንል ኢትዮጵያዊ መሆን እንደ ክብር፣ እንደ ጸጋ እያንዳንዱ ዜጋ የሚወስድበት የራሱ በቂ ምክንያት ካለው እንደዚህ አይነት አደጋ ይኖራል ብዬ አልገምትም። በቂ ምክንያት ከሌለው እኛ ምንም አደረግን አላደረግን ለውጥ አይመጣም፣ እንደ ዩጎዝላቪያ መበታተን ላይቀር ነው። በእኔ እምነት ግን የኢትዮጵያዊነት ፋይዳ በጣም ጥልቅ ነው። በጣም መሰረታዊ ነው። ጥልቅ መሰረታዊ ኢኮኖሚያዊ ምክንያቶች አሉት። 80 ሚሊዮን ሕዝብ አንድ ላይ ስናጨበጭብ ይበልጥ እንደመጣለን፣ ይበልጥ ጠንካራ ተወዳዳሪ እንሆናለን። ተመጋጋቢ ኢኮኖሚ ነው ያለን። በፖለቲካው መስክ እንደዚሁ፣ የሀገራችን ደህንነት በማስጠበቅ መልኩ እንደዚሁ፣ ከትምህርት አኳያ ስንሄድ ተበጣጥሰን የምናገኘው የቴክኖሎጂ አቅምና አንድ ላይ ተሰባስበን የምናገኘው የቴክኖሎጂ አቅም የተለያየ ነው የሚሆነው። ስለዚህ መሰባሰቡ የራሱ ጠንካራ ምክንያት አለው። የሆነ ንፋስ የሚጠርገው ጉዳይ አይደለም። የመጀመሪያው ነገር ሊታሰበው ማንም ሰው ሊያስበው የሚገባው ጉዳይ ይሄ ነው። ኢትዮጵያዊነት ይህን ያህል የመንደር ነፋስ የሚያፈናቅለውና የሚበጣጥሰው ነገር አይደለም። ምክንያት አለው። ተፈላጊ የሚሆንበትና ጠንካራ የሚሆንበት መሰረታዊ ምክንያት አለው። ስሜት አይደለም፣ ነባራዊ ሁኔታ ነው። የመጀመሪያው ጉዳይ ይሄ ነው። ሁለተኛው ጉዳይ ኢትዮጵያዊነት ህብረታችን፣ አንድነታችን በልዩነታችን ላይ የተመሰረተ ነው። በሃይማኖት የተለያየን፣ በብሔር ብሔረሰብ የተለያየን፣ በጾታ በእድሜ የተለያየን። ኢትዮጵያዊነታችን ይህንን ማስተናገድ የማይችል ከሆነ፣ ይህንን የማያከብር celebrate የማያደርግ ከሆነ የጥንካሬው ምንጭ ይደርቃል። Monochrome፣ አንድ ቀለም፣ አንድ ባህል፣ አንድ ቋንቋ፣ አንድ ሃይማኖት ስላለን አንድ ህዝብ የምንሆን ከሆነ ኢትዮጵያ እንደዛ አይደለች። ልዩነታችን የጥንካሬያችን ምንጭ እንዲሆን ከተፈለገ ግን ይህንን ልዩነት ለማስተናገድ ለማቀፍ መቻል አለብን። ስለዚህ ሙስሊም ኢትዮጵያዊ፣ ክርስቲያን ኢትዮጵያዊ፣ ሁሉም ኢትዮጵያዊ ናቸው። ሙስሊሙ ሙስሊም መሆኑ ያኮራዋል፣ ክርስቲያኑ ክርስቲያን መሆኑ ያኮራዋል። በሙስሊምና በክርስቲያን መካከል ዴሞክራሲያዊ ግንኙነት ይኖራል። የተለያዩ ብሔረሰቦችም እንደዛው፣ ወጣትና የእድሜ ባለጸጎችም እንደዛው፣ ወንዶችና ሴቶችም በእኩልነት ላይ የተመሰረተ።
ግን ሊለጠጥ አይችልም ወይ? ማለቴ ለምሳሌ እኔ ኦሮሞ ነኝ። ለምሳሌ አባቴ ኦሮሞ ነው። ኦሮሞነት በጣም more and more sentiment እየሰጠሁት በመጣ ቁጥር ኢትዮጵያዊነቱን አይደበዝዝም ወይ? እሷ ማለት
አይደበዝዝም። ምክንያቱም የእርስዎ ኦሮሞነት መገለጫ ብቻውን እርስዎን አይገልጽም። ኦሮሞ ኬንያዎች አሉ። እርስዎ ኦሮሞ ኬንያዊ አይደለም። እርስዎ ኦሮሞ ኢትዮጵያዊ ኖት። ስለዚህ በኢትዮጵያዊነት ብቻ አይገለጹም፣ በኦሮሞነት ብቻ አይገለጹም። አንዱ ከሌላው ተነጥሎ አይሄድም። እንደዚህ አይነት አስተሳሰብ ነው እየሰፈነ የመጣው። ጥሩ ኢትዮጵያዊ ለመሆን መጥፎ ኦሮሞ መሆን አይጠይቅም። ኦሮሞነትን መካድ አይጠይቅም።
የኦሮሞ ባህልን ማንቋሸሽ አይጠይቅም። ኦሮሞነትን መካድ አይጠይቅም። በጣም ጥሩ ኦሮሞ ሆኖ በጣም ጥሩ ኢትዮጵያዊ መሆን ይችላል። እንዲያውም አንዱ ከሌላ ውጭ ሊመጣ አይችልም። በተግባርም እየታየ ያለው ይኸው ነው። ከዚህ በፊት የኦሮሞነት ጉዳይ በጠቅላላ እንዳይነሳ ምክንያቱም አገሪቱን ይበትናታል ይባል በነበረበት ወቅት ውስጥ ውስጡን የመነጣጠል ስሜትና መንፈስ።